እየመጣህ ነው አሁን?
አዎ፣ እየመጣሁ ነው። በቃ ልገባ ነው።
እሺ።
በቃ።
እሺ።
ደግሞ እኮ እኔ እኮ ጋሻቤን በጣም ነው ወዶ በዛ ድምፁ በመከረኝ እላለሁ። እኔ አይኑን አላይም፣ እኔ አይኑን አላይም።
እሰራ አይንህን።
ምንድን ነው አቤ ከሳ እንዴ?
አቤ ከሰለ።
እሺ ፍጽዬ፣ ወደ ሳቅተራ እንኳን በደህና መጣ።
Thank you.
እንኳን ደህና ጠበቅከኝ። እንግዲህ ጉዴንም አላወቅኩም እ?
አይዞ አትጨነቅ። ተመልካቾቻችን እንግዲህ ይሄ አሁን ያለነው ሳቅተራ ቻናል ላይ ነው። ቅልቦች ቻናል ላይ የጀመርነውን ጨዋታ ነው እዚህ እየቀጠልን ያለ ነው። ፍልፍሉ እንደምታዩት ደንግጧል፣ ተደናግጦ ነው ያለው። አንድ ታዋቂ ሰውን አስቀይመሃል ብየው ነበረ። ስልክ ደወልን። ተወዳጁ ተዋናይ ጋሽ አቤ፣ ጋሽ አበበ ባልቻ ፍልፍሉ አስቀይሞኛል ነው የሚለው። እዚሁ አንድ ህንፃ ላይ ስለሆነ ቢሮአችን ከቻልክ ብቅ በል ብየው ነበረ። ስብሰባ እንደጨረስኩኝ እመጣለሁ ብሎ በመሀል አቋርጠን ነበረ። አሁን እዚሁ እንግዲህ እየጠበቅነው ነው የምንገኘው። የተጫወትን ጠብቋል። ለማንኛውም check ላድርገው እስኪ የት አካባቢ እንደደረሰ።
ከእፍረት እኮ እንደው ይሄ ቅልቦች እንኳን መጣ እንጂ ከእፍረት እኮ እልም ያለ ጦር ሜዳ ላይ በቆመ ጠብቀኝ መግባት ይሻላል።
ይሻላል።
ከምሬ ነው። ዩክሬን ላይ ቁራሌው
ደግሞ አንተም ካላጣኸው ሰው በጣም በጣም የተከበረ ትልቅ ሙያተኛ ነው ያስቀየምከው።
በጣም በጣም እኔ ደግሞ በጣም አክባሪ ነኝ ለሙያተኞች። ወይ።
ወይ ፍጹዬ።
ጋሻቤ ደግሜ ደወልኩ እንግዲህ።
ይቅር፣ sorry፣ meeting ጨርሼ ያንተ አምስተኛ ላይ ነው አይደል?
አምስተኛ ፎቅ ነኝ።
አምስተኛ እየወረድኩ ነው፣ ችግር የለም።
እሺ፣ አሁን እየመጣህ ነው?
ምን ላድርግ ብለህ።
እየመጣህ ነው አሁን?
አዎ፣ እየመጣሁ ነው። በቃ ልገባ ነው።
እሺ።
በቃ።
እሺ።
እንደው ማጥለያ ቢያደርገኝ በጥይት እሱን ከማስ
ተመልካቾች እንግዲህ አሁን ያላችሁት ሳቅተራ ቻናል ላይ ነው።
ሳቅተራ ላይ ነን። አዎ፣ ግን አንተ እልም እኔ ደግሞ እኮ ስወደው
እንዴት ማለት እንዴት አታስታውስም?
እኔ እንጃ፣ እኔ ምንም ላስታውስ አልቻልኩም።
አስቀይመኸው ጋሻ
እኔ ሰው ነው ብዬ ያው ሌሊት ከሰዓት ከሆነ ላስቀይም እችላለሁ። አሁን ደግሞ ትቼዋለሁ። ደግሞ እኮ እኔ እኮ ጋሻቤን በጣም ነው ወደው በዛ ድምፁ በመከረኝ እላለሁ። መቼም ሰው የሚለኝን አልሰማም አይደል? ከሰው የምለየው እኮ በዚህ ነው።
እንግዲህ እዛ ቅልቦች ቻናል ላይ ያልከው ነገር ነበረ። እኔ ሁለት ፍልፍሉ ነው ያለው የምሽትና የቀን ብለሃል። ምሽቱ ላይ ነው ያስቀየምከው ምናምን።
ያኛውን እሱን ደግሞ ይኸው አንድ ላረጋቸው እየተስማምተን ሰሞኑን ጨርሻለሁ። ይኸው ወደዚህ ወደ አፍ ስንት ጊዜ ብታይ ውሃ ራሱ አብዝቼ አልጠጣም። በፊት ግን ይኸው ታውቅ የለ ፍፄ ትንሽ ከጓደኞቼ ጋርም ስጫወት ትንሽ ፉት እያሉ አልኮል ከማብዛት የተነሳ ሰፈር ውስጥ ልጅ ራሱ ሲቆረጥ እኔ ነኝ የምጠራው ሲወድቅ።
ራስ አልኮል ሆናል።
አዎ፣ ናትፋለ ትባላለህ ቁስሉ ላይ።
አረቄ ነው ምራቅ ሁሉ አረቄ ነው።
አዎ፣ መጠጡን አሁን ደግሞ እርግፍ አድርጌ ትቼ እንዴት እንደኝ
እሺ፣ እንግዲህ አሉ ልጆች ታች እስቲ ጋሻቤን
እኔ አይኑን አላይም፣ እኔ አይኑን አላይም።
እሰራ አይንህን አይኑን ካላየ ይኸው እዚህ አይንህን ሸፍን። የራስህ ማስክ ነው አይደል?
አዎ፣ ከሸተተ የኔ ነው።
አርግ አርገው እስቲ አይንህን።
የኔ ነው፣ የኔ ነው። ቆይ ሶላር የለው ልቀው። እስማ።
እስኪ ውረዱ እስኪ ጋሻቤ በር ላይ ካለ ጋሻቤ በጣም በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ጋሻ።
እኔ አይኑን አላይም እኔ።
ተው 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 ተው፣ በረካ ፍልፍሉ።
እንዳትወጋኝ።
ኮሮና አድርገኝ እንዴ?
ጋሻቤ እኔ እንደው ባለማወቅ ነው ጋሻቤ።
ተው ተው፣ አንተ ባልጠቅ የሚይዝ ሰው የለም።
ኧረ በጣም አክባሪ ነኝ ከነ ባለቤቱ ጋሻቤ።
እኛም በጣም ነው የምንወድህ።
በቅን ልቦች ይቅርታ ብያለሁ ጋሻቤ። እንግዲህ እርሶን ልካስ አይባልም ጋሻቤ፣ እንደው አይለመደኝም ጋሻቤ። በፈጣሪ በፈጣሪ
ተነስ በቃ።
በፈጣሪ እንደው
አልቻልኩም በቃ አልቻልኩም በቃ አሁን።
ምንድን ነው አቤ ከሳ እንዴ?
አቤ ከሰለ።
ሊመታ ነው የሚመስለው፣ ሊደበደብ።
አንተ እንዲህ አይነት ልብ ነው ያለህ። በጣም ብዙ
ቁጭ በል አይዞህ። ይሄማ አለ እኮ አንተ ቀንና ማታ ስለምንለያይ።
ራሱ ቁልፉ
ጥሩ አይደለም። ወልድ አልጨረስክም። ጥሩ አይደለም።
በልጆች ይደርሳል።
ጥሩ አይደለም።
ያስቀየምኩ እንኳን ሰው አትለይም።
እኔ አልለይም። አንተ የራሴው ለዓይኔ መነጽር አለ ለጆሮ ይላል። አንተ ራሱን ታመጣ።
አብረው እያልክ እንዴት ድምፁ ይጠፋል? አንተ እንዴት ትሸወዳል?
እንዴት እኔ ዋሽንት ብለህ አይደል እንዲህ ወጣሁ? ዋሽንት ብለህ
Thank you.
ኧረ እንዴት እንዴ!
በቃ በቃ አንዴ ተሸውዳል።
አይደለም እኔን ሌሎች እኔን
ዛሬ ሲከለክለው ነው የሚውለው።
እኔ
አብራችሁ ነው አይደል የምትሰሩት እዚህ ቻናል ላይ?
እዚሁ አለ።
ታዲያ እንዴት ተሸወደ? አልገባኝም።
ምንም ነው
እኔ በጣም የሚገርምህ የሆነ ሰዓት በተለይ ሁለተኛው ላይ meeting ላይ ምናምን ስል ይመጣለታል ብዬ ነበር።
ኧረ እኔ በፍጹም።
በጣም ጎበዝ አስቀያሚ ነህ ማለት ነው።
በፍጹም።
ብዙ ታስቀያሚ
ኧረ እኔ
በማስቀየም መልኩም ቢሆን ያው
አስቀያሚ መልክን አይደለም።
ኧረ ተው አሪፍ ነው።
ኧረ ተው፣
ጥሩ ነው መልኩ።
ኧረ በእኔ ሞት እንዴ መልክ
አቋም ላይ ነው ችግሩ።
አቋም ላይ ነው።
ሌላ ሰው ጅንስ ከሚለብስ እኔ ኮባ ብጠቀለል አምራለሁ።
የምርን?
መልክ ራስ እንኳን ትንሽ የኔ ችግሬ እርቃኔን ስሆን ነው። አይተኸኛል አቋሜ።
እኔ ምንም
እሷን ነገርማ
በቃ እንዲሁ ካየኝ እንደ ሰው ጀምሮ እንደ ወፍ ነው የጨረሰኝ። ከታች እንዲህ ነኝ።
አይ፣ እሷንማ እናውራት።
ቶ ቶ አሁን በቃ የሰራህልኝ አይደል? እንገናኛለን።
ችግር የለም።
ደግሞ ወደፊት አዎ።
ጾሙ ፍጽዬ
አጣልተህ ልትሄድ
አዎ።
አለህ አይደል?
አለ።
ነገር ስለተደራረበብኝ ነው እንደ ዩክሬን እንጂ እሰራለሁ። ና እቦታ እቦታ ላይ ወደ መስሪያ ቤት።
ችግር የለም። እሺ።
ወደ መስሪያ ቤት።
ወደ መስሪያ ማን ነው ግን አለቃ ከሁለታችሁ? አሁን እዚህ ሳቅ ተራ ላይ አለቃው ማን ነው?
ሳቅ ተራ ላይ
አይ እኛ እንደዚህ ሳቅ ላይ እኮ አለቃ የለም።
አለቃ
Audience ነው አለቃ።
ና ወደ
ሳቅ ተራ ላይ ደምስ ነው። በሰውነትም በምንም አዎ፣ እሱን ነው።
Boss እሱን
አዎ፣ ሳቅ ተራ ደምስ የሚያደርግ ነው እሱ ነው። ግን ባዶ ቤት መጣ ፍፄ። እዚህኛ ቤት ያለው ሳቅ ነው።
እኛ ጋር ያው ሌላ ቦታ ሳቅ ተራ ላይ ብዙ ነገር ይቀርባል።
ሳቅ ተራ ነው፣ ምን ባዶ ቤት ነው?
እኛ ጋር ሌላ ቻናል ላይ ይቀርባል። ሳቅ ተራ ጋር ግን ቀልድ ነው። ያው ያ ደግሞ በገንዘብ የማይተመን ነው። ስለዚህ እዚህ ምን ይቅረብልህ?
ሳቅ ነው።
ከውጭ የሆነ ከሀገር ውስጥ የሆነ ሜኑ አለን የቀልድ።
ሳቅ፣ የሀገር ውስጥ ሳቅ። እስቲ አሁን በጋሻቤ ድምፅ ነው የሸወድከው።
በጋሻቤ
አታጣ ደግሞ የረሳውን ነገር
እናንተ ሳቁን የልሳቀቅ በጋሻቤ እኔ ነኝ። አሁንማ እንዲህ ተወስውሼማ አላቆምም።
እኛ ሳቅን፣ አንተ ተሳቅ።
ሄጄም ቢሆን ይቅርታ እላለሁ። ምን ነው ቢለኝ ራሱ ወደፊት ለማጠፋው ይቅርታ።
በቃ ዛሬ ተሸውዳል። እመን በቃ ኧረ
ብዙ ድምፆች ነው የምታስመስለው። እንግዲህ አንተም ከተመልካቾች ጋራም የተዋወቅከው ብዙ ተመልካቾችም የሚያውቁ ድምፅ በማስመሰል ነው።
አዎ፣ የመጀመሪያውም ወደ ኮሜዲ እነ ደምስ ተመስገን መላኩ ዶክተር ይዘውኝም ሲሄዱ በድምፅ ነው። ገና ቦሌ ሮክ ላይ እያለ ነው stand-up ሲጀመር።
አንተ የድሮ ሰው ነህ ማለት ነው።
አይ የድሮ ልጅ ነበርኩ።
እነ ዶክሌ እነ ተመስገን እኮ ማለት ተመስገን በነገራችን ላይ አትላንታ ነው ያለው።
ቦሌ ሮክ ደግሞ ከጀመረ 9 ዓመት 8 ዓመት።
እኮ የበፊቱ ላይ 9 መጨመር ማለት እኮ።
እኔ ትንሽ ሆኜ ነው የጀመርኩት።
ጩጬ የሆነ።
በኳስ እና በድምፅ ነው በቃ የጀመርኩት።
ያኔ ምን ያህል ድምፆች ታስመስል ነበር? አሁን የጨመርካቸውስ አሉ?
አሉ በጣም።
አይገርምም? ግን ሰው ቤትም መጥቼ የምጠይቀው እኔ ነኝ። እናንተ ቤት አይለቅም እኮ አንተ።
አይ አይለቅም፣ ሙያ እኮ እኛ ጋር ግን እንደዚህ ሳቅ ተራ ነው እየሳቅን የምናወራው።
ይሄ ቅን ሳቅ ነው።
አዎ፣ ያ ቀልብ ነው። ይሄ
ቅን ሳቅ፣ አዎ፣ ሳቅ ተራ።
እንደውም ጥያቄን ከመመለስ በፊት እሱን ራሱን ፍልፍሉን የሰራ ነው prank ሌላ ሰው ላይ ለምን አንሰራው? አሁን ደውለን ብንቀጥለው ደስ አለኝ።
ቻናላችን ሳቅ ተራ ነው። ተመልካቾቻችንም እንዲስቁ ነው የምንፈልገው። አንተም ባዶ ቤት አትመጣም ብለናል። መሳቅ አለብህ። የፈለግከው ሰው ጋር ደውለህ prank ማድረግ
ይቻላል። እንግዲህ ይሄ አሁን
ይሰራል።
እንበቀልልሃለን።
እኔ ላይ ሰው እንደ
አሁን ያለንበት ስቱዲዮ ቦጋ ስቱዲዮ ነው። እዚህ የሚሰሩ ብዙ ልጆች አሉ አይደለም?
እዚሁ ቤት ከኛ በማለዳ ኮከቦች ውድድር ጀምረው ያደጉ ልጆች አሉ። ምናልባት ወደ ኮሜዲ የተቀላቀሉ ልጆችም አሉ። ሁለት ኮሜዲያን ያሲን እና አማን አሉ።
ያሲን አማን።
አማንም ያሲንም አሁን stand-up comedy እየሰሩ ነው ያሉት እና ማንኛቸው ጋር እንደውል እስኪ?
አማን።
አማን ጋር እንደውልለት አለን። ስለዚህ ተመልካቾች አማን ጋር ደውለን በማን ድምፅ ነው የምትሸውደው?
አማን።
ለምን በራሱ በአበበ ለምን አይሰራም?
በአበበ ባልቻ።
የዛሬ
ዛሬ አቤ ቀን።
ጋሽ አቤ ሰማኝ። እኔ እኮ አሌክስ ደስ ይለኛል፣ ድምፅ ሲያስመስል ደስ ይለኛል። ጎበዝ ነህ ጎበዝ ነህ እለዋለሁ። ግን አንድ ነገር አቃተው።
ምን አቃተው?
አሁን ያላሙዲንን የሁሉንም ያስመስላል። ግን እስቲ ኑሯቸውን ሞክረው ስለ አያስመስል።
ኑሯቸውን አቅም ይጠይቃል።
ኑሯቸውን
አይ እነሱ ራሱ የተነሱበት ይከብዳል። ከመጀመሪያው
ኑሯቸው እንደው የጋሽ አላሙዲንን ሳስብ ባለፈው ነው እንዲሁ prank እናርጋት ምናምን ብለን ባለቤቴ ጋር ደወልን ከአሌክስ ጋር፣ hello ምናምን ስትል አይ ፍልፍሉን ጋሽ አላሙዲ በመኪና ገጩት ሲላት ቀውን ያለችው እሳቸው ተረፉ አላለችም።
እማረሰው እኮ ነው። ለእሳቸው ነው የተጨነቀው። ስለተገጨ ገጭው።
ለምን እኛ ሀገር ላይ ይኸውልህ፣ አሁን እሳቸውን አልኩ እንጂ መኪና አደጋውም ኮረናውም እየበዛ ነው። ግን ቅልቦች ላይ ይህን ነገር በደንብ አሁን ቅድም ስትለኝ ፍጽዬ ደስ ብሎኛል። አሁን በመኪና አደጋ ብዙ ሰው አውቆት የማያደርገው ነገር አለ አይደል? እዛ ላይ እንደ ቂምም የሚያያዝም እኮ አለ አይደል?
ልክ ነው።
ይቅርታ ላይ እዛንም እሱንም ነገር ቢጨምረው አይደል አሌክስ?
ልክ ነው። ልክ ነው።
በማይሆን ነገር ሰው ህይወት ሊያልፍ ይችላል። ያ ሰው እያውቆ ላይሆን ይችላል። ግን በቅን ልብ ይቅርታ ተባብለው ያንን ነገር መማሪያ ቢያደርጉትም መልካም።
በጣም አንተ መምከር ጀመረ ታውቃለህ።
ማነው አፌ ውስጥ ቁም ነገር የጨመረ? አንተ ልጅ ከአንተ ጋር መዋል ከጀመርኩ ነው የተበላሸው። ዛሬ
እኔ እኮ ሳቅተራ ነው የትኛው ግራ ገባኝ።
ቁም ነገር ወደ ጥያቄያችን እንመለስ። እንግዲህ አማንን መርጠናል። አማን ጋር ደውለን surprise እናደርገዋለን።
እሺ።
ብዙ ድምፆች በማስመሰል ነው የጀመርከው ነው ጥያቄው። ያኔ የምታስመስላቸው ሰዎች እነማን ነበሩ? አሁንስ የጨመርከው ማን አለን የሚል ጥያቄ ነበር ያነሳው።
አሉ ገና ስጀምር የኢትዮጵያ ቴሌቪዥን ሰለሞን ገብረ እግዚአብሔር ከኢቲቪ በጣም የምናውቀውም ድምፅ ነው።
የስፖርት ጋዜጠኛ።
ኦያያ በጣም መሰለ መንግስቱ ገና እንትን እንዳለ ነው።
ያኔ የምወደው።
ሰባኪ ነው በጋሻው። እዛ የጠቅላይ ሚኒስቴር በህይወት የሌሉት የመለስ ዜናዊ፣ ሌሎችም እንደዚህ ነበረ። ከዛ በኋላ ሌሎቹ እነ አበበ ባልቻ መጡ፣ እነ አበበ ግደይ መጡ፣ እነ ቴዲ አፍሮ መጡ፣ እነ ንዋይ መጡ፣ እነ ጋሽ ግርማ መጡ። ብዙ ከዛ በኋላ ብዙ።
በጣም ብዙ። እስኪ አንድ ሁለት አሰማን እንግዲህ ሳቅ ተራ ስለሆነ ዘና እንበላሻል።
ምን እንደው ኬት ለምሳሌ እንደው ቴዲ በጣም የሰፈሬም ልጅ ስለሆነ
ቴዲ አፍሮ ኳስ ሜዳ።
እና ቴዲ በጣም ሲናገር ጠንቃቃ ነው። ጠንቃቃነቱ ደግሞ በጣም ደስ በሚል ቋንቋ በፍልስፍና ምናምን የሚገልጽ እና ያው ለምሳሌ የአንተ ፕሮግራም ላይ ቢጠየቅ ቅልቦች ላይ እስቲ ስላንተ ስለ ይቅርታ ምን ትላለህ ቴዲ? መጀመሪያ ይህን እድል አመቻችተህ እዚህ ስለጠራኝ በልዑል እግዚአብሔር ስም አመሰግናለሁ። ቅንነት ማለት መጀመሪያ ቅንነትን የጀመሩት ፊት አውራሪ ሀብቴ ዲነግዴ ናቸው። እሳቸው ለንጉሱ ይቅርታ ላኩላቸው። እንግዲህ ታሪካዊ አመጣጡ ይሄ ነው። ለማንኛውም ቅንነት ያሸንፋል። ወደ ፍቅር ጉዞ ቅንነትን ይዞ የሚል ይመስለኛል እንጂ ቴዲ ሌላ ክፉ ነገር አለ።
እስቲ ሌላ አንድ ጨምርልህ።
ያው ማንን እንደው ለማስታወስ ያህል ያለፉት ጠቅላይ ሚኒስቴር አቶ መለስ ዜናዊ ማለት ነው። እና እንደውም የሰራሁትን ይሻላል፣ የሰራሁትን ባጫወት ይሻላል። እና አንዴ 97 ባልሳሳት 98 ከንቲባ አቶ አርከበ ነበሩ እና ህዝቡ በጣም በቃ አቶ አርከበ በጣም በቃ አዲስ አበባ በሚገርም ሁኔታ ፎ አድርገው ሰሩት። ከዛ ለምንድን ነው የሚኒሊክ ሐውልት ጋር ፈረሱ ላይ እሳቸው የማይቀመጡት ተብሎ ያው እና ጠቅላይ ሚኒስቴሩ በጣም sharp ናቸው ሲያው እና መግለጫ እየሰጡ ነው በሱ ጉዳይ፣ የሚኒሊክ ሐውልት ብዙ ዓመት ስለሆነ እሳቸው ከንቲባው እዛ ላይ ይቀመጡ ሲሉ እኔ የኢትዮጵያ መንግስት የያዘው አጀንዳ አንድና አንድ ታሪክን በታሪክ የመተካት እንጂ ታሪክን የመሻር አቋም የለውም። To the right policy and to the right commitment and again ይሄ ነው የያዘው። ከንቲባው ሰርተዋል አልሰሩም፣ ይሄ የምናውቀው ነው። ሰርተዋል፣ ምኒልክም ሰርተዋል። የሚያስማማ ግን ዲፕሎማሲ ቋንቋ ማምጣት ይቻላል። ባይሆን ከምኒልክ ጋር ላይ ወጥተው ይፈናጠጡ የሚሉ ይመስለኛል።
ከኋላ ይፈናጠጡ
የሚሉ ይመስለኛል። እና በወቅቱም የሰራሁት ያንን ነበረ። እና ከዛ እንደዚህ እያለ
በጣም በጣም ብዙ ድምፆችን ነው ስታስመስል የምናውቅ። ኮሜዲያን አሌክስ ነው የሚባል እንደ ልክ አሁን እሱን ጠይቄው ነበረ። ኮሜዲያን ፍልፍሉ ይባላል እና ሙሉ ስምህ ማን ነው የሚለው ብዙ ሰው አያውቅም ማለት ኮሜዲያን አሌክስ አሌክስ ሲባል
ምን አለ በእናትህ ንገረኝ። ባንክ ሄደን ያጋጠመው ነበር። ባንክ ሄደን አጋጣሚ ባንክ እንትኗ cashier ዋ ከኔ ጋር ነው የምትሆነው። እንዴ ጓደኞች ኮሜዲያኖች እንትን አስገ እንትን account ይክፈቱ አለች። ከዛ ስም ስለ በረከት ሲላት እንዴት እንደደነገጠች፣ ምን ነው እኔም እኮ እንደሰው ስም አለኝ።
ሰው ስም የለኝ አይመስልም።
ከእንደገና ልጅቷ ማለት አይጠበቅም ከሱ በረከት ይከብዳል።
አዎ፣ ማጣት ብባል ይሻል ነበር።
አዎ እንደዚህ ወይ የምግብ ስም የሆነ ነገር መሆን
አይመስልም በረከት ምንም በረከት የለም። የምግብ ስም።
እንደው ባንክ ስትል ራሱ አንተ ግርም የሚለኝ አንድ ባንክ ሄድኩኝ፣ ስም አልጠቅስም እና ሰው ያለውን አይደል 1200 ብር ይዤ ነው የሄድኩት።
ብዙ።
እንደኔ የተጋባ ሰው የለም። ሄድኩኝና ምንድን ነው ስል account ለመክፈት ስንት ነው የያዝከው ምናምን አለች። ለካ በዛ ብር አይቻልም እዛ ባንክ። እና 1200 ስል ለጥበቃው ስጠው በመጣ ቁጥር ይሰጣል አስቀምጧለች። ከጥበቃው እየሄድኩ ውሰድ።
እና በፍልፍሉ ነው እሱ የሚታወቀው። አንተ ደግሞ ኮሜዲያን አሌክስ አሌክስ ነው የሚባለው።
አሌክስ ወያያ።
አዎ፣ አሌክስ ወያያ ነው።
አዎ። ሙሉ ስም ማለት?
አለማየሁ ጌታቸው።
አለማየሁ ጌታቸው።
አሌክስ አቆላምጣዊ ነው። መድረክ ላይም ኮሜዲያን አሌክስ ተባል። በዛው አሌክስ ኦያያ በጣም ብዙ በመሰለ በጣም ይታወቅ ነበር።
እንግዲህ እሱን ካልክ አይቀር አሌክስ ወያያ ከተባልክ እስቲ ወያያንም እንስማው አይደል?
መሴ በጣም በጣም በዚህ አጋጣሚ በጣም በጣም ሀገራችን ውስጥ ከምወዳቸው ከማከብራቸው ትልቅ ሰዎች መካከል አንዱና ቀዳሚው ነው። የቴሌቪዥን ፕሮግራም ጀምሮ ደውሎና ልጅ አብረን እንስራ ያለ በጣም ትልቅ ሰው ነው። በዚህ አጋጣሚ በጣም በጣም እግዚአብሔር ያክብርልን እና ብዙ የሬዲዮን ፕሮግራሞች ላይ ምናምን አብረን ገብተን እናውቃለን። ትልልቅ ዝግጅቶች ላይ ተገናኝተናል።
በጣም አሪፍ ሰው።
በጣም እንደውም በቃ በማስመሰሌ ምናምን ደስ ይለዋል በጣም። እና በዚሁ መናገር ስለምፈልግ መሴ ያው እኔ ብዙ ጊዜ የነበሩን story ዎች ገልብጬ ነው የምሰራው። ለምሳሌ መሴን በኳስ ነው የምታውቀው። አሁን ኳሱን ቢዘግብብህ በጣም ወይ የተለየ ነገር ካልሆነ boring ነው የሚሆነው። ለምን የለመድከው። አሁን መሰለ ቀብር ላይ የህይወት ታሪክ አንባቢ ቢሆን አስብ። መሰለ የህይወት ታሪክ የሚያነበው የለም ልክ እንዴት ሊያቀርቡ ይችላል? እንደው እንደዛ ብናየው አይሻልም?
በጣም ትክክል። እንግዲህ
I think አሁን የምንገኘው ሳሪስ አቦ በሚገኘው ቤተክርስቲያን ነው። እዛ ካስዬ መንሱር ኢንስትራክተር ይገኛሉ። እንግዲህ ወደ ቀብር የህይወት ታሪኬ ስጀምር በጣም የሚገርመው ከዳፍ ትራክ ወደ ሚስማር ተራ በእድር የመጡ ለቀስተኞች ይገኛሉ። እንደዚሁም ክብር ትሪቡን የሟች የቅርብ ቤተሰቦች ይገኛሉ። ኦ intercept አድርጎ መጣ። አስክሬን የጋሽ ደገፉ የቀብር እየመጣ ነው። አበባ ታጅቧል። የክብር ስፖንሰራችን እውነት የቀብር ማስፈጸሚያ አንቺ ጠጪም ተጎንጪ ሙጪ ሀሳቡ ማይግባሽ ሀገር ብትወጪ ይለናል። እውነት ይህን የቀብር ስፖንሰራችን ማስታወቂያ እያለፈ የመጀመሪያ ደረጃ ትምህርታቸውን አልተማሩ really?
አብረን really?
ሁለተኛ ደረጃ አልተማሩም። Never in the history of my እንዲህ አይነት ከእንደገና intercept አድርገው ወደ ሌላ ጉድጓድ እየሄዱ ነው። ኦ ጉድጓድ እስቲ በ VAR ኛው መንሱርዬ፣ ኦ VAR ላይ እየታየ የሌላ ሰው ጉድጓድ ላይ ነው ሊገቡ የነበረው።
እያታለሉ ነው፣ እያታለሉ ነው።
ስፖንሰራችን ማስታወቂያ ይቀጥላል። ከእኛ ጋር ሁኑ። መልካም ጊዜ። እውነት ቀብርን በሬዲዮ ተመልከቱ። ይህ መሰለ መንግስቱ። Bye bye።
አንደኛ
እንዲህ እንዲህ
በራሳችን ፕሮግራም ላይ መጥቶ እንደዚህ እኛ እያደረገ ነው።
ኧረ በስመ አብ።
ሳቅተራ ይቀጥላል።
ሳቅተራ አሁን የእሱንም ፍጽዬ ሲል አሁን የቀብሩን ወያየን በደንብ ነው የሰራው። ደስ ነው የሚለው። አሁን ባለፈው እኛ ስፍራ የሆኑ ሴትዮ ነበሩ። ሴትዮ ጎሽ እሰይ እሰይ ልጄ field ሊሄድ ነው እያሉ ነው ለጎረቤት። ስራ ከጀመረ ሄዶ አያውቅም። የት ሊሄድ ነው ሲባሉ ደብረ ሊባኖስ።
ቀብሩ
አይ፣ ቀብር አስፈጻሚ ነው ልጃቸው። Field ሊወጣ ነው።
የመጀመሪያው field እኮ።
የመጀመሪያው field በጣም።
እና እኔ ግን የቀብር አስፈጻሚዎች አይታችኋቸው ስምንቱም አንድ አይነት ልብስ ነው የሚለብሱ። Size ኡ ስምንቱም አንድ አይነት እንዴት ይሆናል? ኮፍያቸው አንዳንዶቹ ያሽከረክሩታል እንደ ሻ ሄልሜቱ ሰፍቷቸው ከስቷቸው ከስተዋል።
አንዱ ኮቱ ራሱ
በቃ ዘጠኝ አስከሬን ከአስከሬን የሚለያዩት በከፈን ነው። የመጨረሻ በቃ ኮታቸው ሰፍቷቸው ምናምን በጣም በጣም ብዙ ጊዜ የሚገርመኝ ነገር ነው።
ግን ደስ
እስኪ ታዘቡ እናንተ። የአበባ ጉንጉን ፎቶ አያያዛቸው ምናምን ይሆናል። እንደውም አንድ ልጅ ከውጭ መጣ፣ ወይኔ አባቢ አባቷ ሞቶ አንድ አስከሬን ለመሸኘት ብለው ዘጠኝ አስከሬን መጡ። ይሄ ነገር thriller ነው ወይ አለ። የማይክል ክሊፕ ነው የሚመስል ኮታቸው።
አንተ አሁን ይህንን የሰው አእምሮ ውስጥ ከተህ የሰው ሀዘን ላይ አስበዋል። ሰው አስፈጻሚዎቹን እያየ እንዲስቅ ነው።
ኮፍያቸው ነገር የትራፊክ ነው የሚመስለው።
ለእሱ እኮ አይደለም አሌክስዬ፣ አሁን ካለው ከኑሮም ሁኔታ ሁሉንም እዛው ቦታ እየሄድክ አታስለካም።
አንድ አይነት።
አንዱ ነው የሚለካው። የአንዱን ይለብሳሉ።
ሁሉም
በአንዱ የተለካው
በትልቁ size ከሚጠብነው መፍትሄ የሌለው ከሰፋ መፍትሄ አለ።
በትልቁ ችግር የለም።
ትለብሳለህ።
ከሰፋው እንዴ እንዴ አንተ ከሳት እሱን ትላለህ።
ተላላፊ ታደርገዋለህ።
ትላንትና ጤና እንትን ሆስፒታል ሰው ልንጠይቅ ሄደን መርፌ አንዷ ልትወጋ ጓንት በገበር ስታደርጋየው ከሳቷ
ገበር አስገባ።
ገበር አስገብታ ጓንት
እቺ ውጭ ብትሄድ ኢሚግሬሽን አሻራ እንዴት ነው የሚመስለው?
እንደ ጫማ።
ባይን ካልሆነ
እንደ ጫማ።
ፕሮግራማችን ሳቅ ተራ ነው። ዘና እንላለን። ወደ ጀመርነው ማንን ነበር prank?
እንደውል።
አማንን ብለን ነበረ።
አማን።
በጣም ተሱሰናል።
አማን ጋር አማን እንደው በዛውም ግን
በረከ ያንተ
ኮሜዲያን አማን።
አዎ፣ ከዛ በኋላ ደግሞ እመቤትንም እንደው በእኔ
ምን ነው አስቀይመሃለች እንዴ?
አላስቀየመችም።
ባለፈው በቆንጆ ሁኔታ ነበር እንዴ?
እመቤት ካሳ።
አይ እሙን ቆይ እንደው በቃ ሁለቱም ትሁት ስለሆኑ እንደው እንደዛ።
ስለዚህ እሺ ቆይ መጀመሪያ ማን ጋር እንደውል?
አማን ጋር።
አማን ኮሜዲያን አማን ጋር።
እንግዲህ የምትለውን ራስህ አዘጋጅ።
ችግር የለም።
እሺ።
ለጓደኛ ያልተመለስኩ።
ተመልካቾች አማንን ታውቁታላችሁ። የማለዳ ኮከቦች ላይ ተወዳዳሪ ነበረ። ከዛ ራሳቸውን ካሳደጉ ልጆች መካከል አንዱ ነው።
በጣም ጎበዝ ልጅ ነው።
አሁን የ stand-up comedy ብሎ ቁጥር 1 ቁጥር 2 ሰርቶ አሁን ቁጥር 3ን ለመስራት እየተንደፋደፈ ነው ያለው። በጣም ብርቱ ልጅ ነው፣ ጎበዝ ልጅ ነው።
እናግዘዋለን እናግዘዋለን።
እንግዲህ እናንተ ደግሞ ሙያው ላይ ብዙ ስለቆያችሁ እንደምታግዙት ተስፋ እናደርጋለን። አማን ጋር እንደውልለታለን። አማን ቢሰጠኝ
ግድ ነው።
አይላትም።
ግድ ነው። አይ።
በአፉ አይላትም።
አይ ብዙ እንግሊዘኛ ላይ
እቺን
እስከ መቼ ነው ግን የምትጾመው እንግሊዝኛ?
አይ ምንም ችግር የለም ይፈታል።
በኋላ ጠይቅ።
ዋናው የደውል ምልክቱን ሳቅተራን
እሺ፣ እኛ እንልላለን፣ ችግር የለም። Subscribe አድርጉ ሳቅተራ።
Subscribe አድርጉ።
አሁን ያለነው ሳቅተራ ቻናል ላይ ነው። እንግዲህ እኔ ሰው ቤት መጥቼ የምንቀለቀለው ነገር አለ።
ምንም እንደ ቤት ነው። አትሳቀቅ፣ አትሳቀቅ።
እሺ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ
ሰው ቸግሮታል እንዴ?
ተይዟል ነው።
ሁሉንም እያስያዙት ነው እንዴ?
እስከዛ እንግዲህ ስልኩ ተይዟል ይላል። እስኪጠራ ድረስ እስኪ ተይዟል የተያዘው
እስኪፈታ በለኝ። አስይዞታል።
እስኪፈታ ድረስ ምን ያሰብክለት አማንን?
አማንን በጣም ከማደንቃቸው ኮሜዲያኖች ናቸው። ኮሜዲያኖች አንዱ ነው። አንድ ስራ ይችልት ነበር ወቅታዊ የሆነ እና እሷ ስራ ላይ እንደው ባወራ።
ጤና ይስጥልን።
ጤና ይስጥልን። ጎረምሳው አገባም እንደ ቢሮ ዛሬ?
አባቴ ዛሬ አልገባም።
ምን ነው busy ነህ?
ሌላ ስራ አለችኝ።
አይ አጋጣሚ እዚህ አንድ አድናቂን አግኝቼ ያንተን ስራ የተመለከተ አድናቂ ነው እና በጣም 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 የምናከብረው ሰው ስለሆነ ለራሱ ንገረው ብየው ነው።
ወይኔ ኧረ ያገናኘኝ።
ላገናኝህና ተዋወቀ። ያው የምታውቀው ሰው ነው በእርግጥ፣ እና ሲነግረኝ
ደነገጥኩ።
ስለ አንተ ሲነግረኝ አይ ይህንማ ያበረታዋል ለራሱ ብትነግረው ይሻላል ብዬ ነው። እስቲ አግኘው እናውራ።
ቀድመ ነግረው። ሄሎ፣ እንደምን አለ አማን?
እግዚአብሔር ይመስገን።
በጣም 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 አሁን ላይ ካሉ ኮሜዲያኖች በጣም የማከብርህ፣ ጥሩ ስራ ጥሩ እይታ ያለህ ልጅ ነህ። ወቅታዊ ስራ ነው የማየሁት። አበበ ባልቻ እባላለሁ። መቼስ ድምፄን እንደው ስትሰማኝ ድምፅ ታውቀዋለህ ብዬ ነው። Okay፣ ችግር የለም። እንዴት ነህ ልጅ? በጣም ጥሩ ስራ ነው የምትሰራው፣ ቀጥልበት። አንድ ወቅታዊ ስራ የሰራው ስራ አይቼዋለሁ። በጣም ደስ ብሎኛል። ለፍፄ አንዳንድ ነገር ስላንተ እያወራሁት ነበር። እስቲ በይበልጥ እሱ የሚያወራና እናወራለን። ጌታ
በጣም አመሰግናለሁ።
ችግር የለውም፣ ችግር የለውም። በቃ ፍፄ።
አበበ ባልቻ መሆኑን ንገረው።
እንዴ አንተ አላወቅም መሰለኝ። ይቅርታ ጋሻቤ፣ አላወቅኩም እንዴ?
አይ አላወቅኩትም።
እንዴ ጋሻቤ ጋሽ አበበ ባልቻ እኮ። አንተ አዋረድከኝ፣ አዋረድከኝ።
አናግራት።
ኧረ በስመ አብ። እንዴ አንተ አገኘው።
ሄሎ፣ ችግር
አይ አላወቀም ነበር ጋሻቤ። ለዛ ነው።
ወይ አይ ችግር የለም እኮ፣ ከተማው ሰፊ ነው። ችግር የለም። አይ ጥሩ ስራ ነው። ኧረ ችግር የለም ወንድሜ፣ ያገባው ጥሩ ስራ ነው። እኔ ከፍፄ ጋር ማወራሁትና እንደዚህ አይነት stand-up ኦች መቀጠል አለባቸው እያየሁ ነው ሌሎቹን ኮሜዲያኖች። ግን አንተ በጣም ወቅታዊ ነበርና በተለይ ይቺ ከላሊበላ እንደዚህ እየመጣ ምናምን አሳይተውኝ ነበር። አንድ character ግን እዛች ላይ comment ማድረግ ፈልጌ ነበር። አንድ እኔን በጣም emotional ያደረገኝ አንድ ድራማ ሰርቼ ነበርና ከዛ ላይ የወሰድካት ባህሪ አለች። እሷ ነገር ትንሽ ለፍፄም comment እያደረኩት ነው። እሷ ማስተካከላችን
እቀበላለሁ እቀበላለሁ። የእውነት ጋሼ እኔ በሰውነት ደንግጫለሁ በጣም በእውነት።
ኧረ ምንም ችግር የለም። ገና አብረን ብዙ ነገር የምንሰራ ሰዎች ነን። አዎ፣ እቺ ነገር ብቻ ትንሽ አበሳጨችኝና ለፍፄም ትንሽ serious ብዬ ነው። ለምን ገና ጀማሪ እየሰራ ባለ ሰዓት እንደዚህ ሳይሆን ተቀራርበን ይሻላል ብዬ ነው። ለዛ ብዬ ነው። ችግር የለውም፣ ብዙም አትጨናነቅ። አወራለሁ። ያቺ የኔን character ግን ማውጣት አለብን፣ ከእንደገና መስራት አለብን።
እስኪ detail ያለችዋን ነገር ወይ ጠቁመኝና መስተካከል ያለበት ይስተካከላል ጋሼ። በእውነት ግን
አይ ምንም ችግር አይ ችግር
ምንድን ነው እያደረጋችሁኝ ነው እንዴ ጋሼ?
አዎ።
ግን ግራ ገብቶኛል።
ችግር የለውም ወዳጅ፣ እናወራና ፍፄ ቢሮ፣ ፍፄ የኔን ቢሮ ያውቀዋል።
እኔ ይዤው እመጣለሁ።
በቃ ቢሮ ያመጣዋልና እናወራለን።
በጣም
እሺ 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 ጌታ እሺ፣ በቃ እዚህ በቃ እኔ ጋር ታመጣውና ያው
አዎ፣ ይዤው እመጣለሁ ቢሮ። አማኑ።
ፍፄ።
ወየ ወየ።
አባቴ ምንድን ነው ማለት ደንግጫለሁ። ምንድን ነው አልገባኝም።
አልገባኝም ማለት ምንድን ነው? አንተ እንዴ?
ጋሽ አቤ ነው?
እ?
ጋሽ አበበ ባልቻ፣ አርቲስት አበበ ባልቻ።
ስንት አበበ ባልቻ አለ? ምን ሆናል?
አይ ደነገጥኩኝ በእውነት ነው የምልህ።
ምን አስደነገጠ?
አይ በጣም ስለሆነ ማለት አልጠበኩም። መስዬዋ።
በጣም የምትገርም ነህ። እኔ እኮ መጀመሪያ ሲሰጥ አለ እኮ አበበ ባልቻ ነኝ እያለ እንዴት አላወቅኩም ትላለህ።
አይ አይ አላለኝም።
እኔ እንጃ፣ እኔ ያለ መስሎኝ ነው።
አላለኝም መጀመሪያ።
ቢሮ ነኝ ያለሁት። ለማንኛውም እንግዲህ እንሄዳለና ቢሮ።
አረ በጣም ደስ ይለኛል ፍጽዬ፣ በጣም ደስ ይለኛል። በጣም ከሚገባው በላይ።
ቆይ እሺ፣ ቆይ አንዴ አንዴ ጠብቅ።
Hello።
Hello።
አበበ ባልቻ ሌላ አለው የምትለው ሼፍ አበበ ባልቻ አለ።
ስማኝ አማኔ።
ወይዬ ወይዬ።
አሌክስዬ ነው ያወራ። አሌክስ ወያያ።
ወይኔ ወይኔ አሌክስ፣ ወይኔ አሌክስ፣ በላኝ በላኝ በላኝ።
አንተ እንዴ ለራስህ እንደዚህ ትሁት ነህ እንዴ? ለራስህ
ለራስህ ትሁት።
እንደ ምግብ አስተካክላለሁ ትላለህ። እንካ ራሱን አሌክስን አውራው። ወይኔ ወይኔ፣ ቆይ እህት አለኝ በዚህ ትህትና፣ ቆይ አወራሃለሁ በኋላ።
አማንዬ።
ኧረ አሌክስዬ።
እንዴት ነህ? እንዴት ነህ? እንዴት ነህ?
ወይኔ አባቴ ሰላም ነህ አባቴ?
ሳቅተራ ቻናላችን ላይ እየሳቅን ነው፣ ዘና እያልን ነው። ተመልካቾቻችንም ከኛ ጋር እየተዝናኑ ነው። ደስ ብሎናል፣ እንወድሃለን አማንዬ።
ወይኔ።
ስለዚህ ቢሮ እንዳትመጣ፣ ይኸው ፍፄም አያመጣም። ልንገርህ፣ አሁን ፍልፍሉ ጋር የምትመጣው ከዚህ በኋላ። ትህትናን ግን ወድጄዋለሁ በጣም፣ ቀጥልበት።
አባቴ በጣም አመሰግናለሁ አሌክስ። ኮሜዲያን አሌክስ አንተን በጣም ነው የምወድህ፣ አመሰግናለሁ።
ብድግ ብያለሁ። እኔም ፍልፍሉ ካላናገርኩ እያለ ነው።
እሺ፣ ኧረ ፍልፍልዬ በጣም
አማንዬ።
ቤክዬ።
እኔ ፍፄ አሌክስዬ የሆነን ከደምስ ጋር እዚህ ሳቅ ተራ ፕሮግራም ላይ ሆነን ነው የምናወራ። በጣም ነው የምናከብር፣ በጣም ነው የምንወድህ። እሺ።
ወይኔ ከአቅሜ በላይ ነው ቤክዬ፣ ከአቅሜ በላይ ነው።
እንዲህ በስልክ ራሱ የእሳቸው ድምፅ ስሰማ እኔ ራሱ ጫማ ውልቀ የምትሄድ ነው የመሰለኝ። ኮቴ ጠፋኝ፣ ኮቴ ጠፋኝ፣ ኮቴ ጠፋኝ። እንዲህ ስለት ነው የመሰለው። እርግጠኛ ነኝ ጫማ አውልቀሃል ልትሄድ። አማንዬ።
ወይ ችግር።
በጣም የምንወድህ የምናከብርህ፣ የሚቀጥለው ፕሮግራማችን ላይ እንግዳችን ትሆናለህ። ለሶስተኛው ስራ ደግሞ ፍፄም ነግሮኛል። ተዘጋጅተን አብረን እንሰራለን። እሺ።
በጣም ደስ ይለኛል። በጣም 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 አመሰግናለሁ። በነገር
በጣም አማንዬ፣ በጣም ነው የምንወድ። በዚህ ትህትና አንተ ጾም የማያስፈልግህም። እሺ? ትህትና ያስገባል፣ ትህትና ያስገባል፣ ትህትና ያስገባል። ወይኔ አንተ እኔ ልሙት ውሃ የምታንኳኳ ሰው ነህ። ውሃ አንኳኩተህ ነው ልጠጣ ሆይ ብለው። በጣም ነው የምወድህ። መልካም ቀን አማንዬ።
አባቴ፣ ናቸው አባቴ።
እሺ፣ እሺ። ስታገባ ራሱ እንዲህ እንዳትፈራ ግን እሺ። ከላይ ልሁን እንዳትል እሺ፣ እሺ፣ እሺ ማለት አይቀርም። እሺ፣ እሺ፣ እሺ። ሰላሙን ሰላሙንልኝ። እሺ።
በቃ ቻው አማን። ቆንጆ prank ተደርጋል። እነ እስኬ ናቸው ወዳጆች ናቸው ጉድ የሰሩ። በልሽ ቻው ቻው። በነገራችን ላይ አማንም አማን ሰው የሚል የራሱ የ YouTube channel አለው። እንግዲህ እሱንም አብራችሁ subscribe፣ like ምናምን አድርጉለት።
አንድ ላይ አብረን እስኪ እንደው በነካ እጃችን እሙ ላይ እንግባ። እመቤት ሌላ ነገር ይመስላል።
ዛሬ የኔ ነው ቀኑ።
እመቤት ካሳ።
ዛሬ prank ቀን ልናደርግ ነው።
እመቤትን።
እሺ።